Hi Jamal, how are you? إنتي good? إنتي
ብሬክስስ ምን ደረሰ? ምን ላይ ነው ያለው?
ማልጄ ተነሳው ዛሬ ላበጄ ስንፍናን ጣጥዬ ድሌን ላገኝ ባጄ።
جاني تعليق من إثيوبيا، تكفون بالله جيبوا لي مترجم يترجم لي ما هو مكتوب، أنا عارف.
እኔ ከልጅነት ጀምረው ወረቢ ነው የምላችሁ ማለት ነው። ከልጅነት ጀምሮ ስመ ገናና ስመ ጠፊ ልጅ ነኝ። ለምን እንደሆነ አላውቅም።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ ማለት ነው። ለሀገራችን ፍቅር፣ ሰላም፣ አንድነትን እመኛለሁ ማለት ነው። ውድ ቤተሰቦች ዛሬ እንግዲህ የመጣሁላችሁ እንግዲህ ፍቅርን አስመልክቶ ነው ማለት ነው። አዎ በፍቅር ነው እንግዲህ ማውራት ያለብን እና የጀማል ፍቅረኛ በጣም አስገርማኛለች። ከመጀመሪያው እስካሁን ድረስ በጣም አስገርማኛለች የጀማል ፍቅረኛ ማለት ነው። እንግዲህ እንመልከተው እስኪ ብዙም ሳላንዛዛባችሁ ማለት ነው።
Hi Jamal, how are you? إنتي good? إنتي وين? Ethiopia?
ኢትዮጵያ።
Saudi P U U.
ቋንቋ ለማወቅ
ሀገሬ።
How are
Hi Jamal, how are you?
وين?
إنتي good?
ኢትዮጵያ።
إنتي وين? Ethiopia? Saudi P U U. ሀገሬ።
ሳኡዲ good እስር ቤት okay سجانة this سجانة well this ጀማል love እስር ቤት ስታንዲየም እስር ቤት ስታንዲየም እኮ እስር ቤት ስታንዲየም tomorrow next first day go ኢትዮጵያ okay this is go ኢትዮጵያ أنا live أنا ቲክቶክ go ጀማል go ኢትዮጵያ talk about okay yeah سجانة I swear to God my promise okay this is ጀማል go ኢትዮጵያ አንቲ look look this go ኢትዮጵያ okay my promise, my promise sister. Oh my God ፍቅር፣ oh my God ፍቅር፣ የእውነተኛ ፍቅር ያየሁብሽ አንቺን ነው። Good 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 look I am ሳውዲ okay yeah sister I am that people good okay ገብቶሻል ብዬ ተስፋ አደርጋለሁ። ሰው በሚያውቀው ነው፣ ሰው በሚያውቀው ነው ማለት ነው።
Hi Jamal, how are you? إنتي good? إنتي وين? Ethiopia?
እንግዲህ ይሄንን ይመስላል ማለት ነው።
Saudi P U U.
እያጣራች ትገኛለች ማለት ነው። እንግዲህ የት ነው ያለው? የእውነት ለመናገር በጣም ታስታውሰዋለች ማለት ነው። የእውነት ለረጅም ጊዜ የፖስተውን ይዛ እየመጣች ትፖስተው ነበር ማለት ነው።
ሀገሬ።
ምንም እንኳ ቋንቋችን ገብቶን ባናቀውም ማለት ነው። እና ምን አሰብኩ መሰላችሁ? አንድ ሰው ሚዲያ ላይ እንደዚህ ሚዲያ ላይ ሲኖር ኖረ፣ ከሌለ የለም። የእውነቴን ነው የምነግራችሁ። ለምሳሌ አይመንን እንውሰድ። ለአንድ ሰሞን ተንጫጫን፣ ወደዛልን፣ እንደዚህ ነው አለን፣ እውነታው እንደዚህ ነው፣ ውሸቱ እንደዚህ ነው እያለን በጣም አናፈስን። አይመን እንግዲህ ወር ሊሞላው ነው ወይም ወር እየሆነው ነው። ግን እስካሁን ምንም እያደረግንለት አይደለም። እሱ ቢሆን እስካሁን አገር ትቃጠል ብሎ ነበረ። በባሌም በቦሌም ብሎ አግኝቷችሁ የሆነ ምንጭ ነገር ይሰጠን ነበር፣ አይመን ቢሆን ማለት ነው። ወላሂ ግን ስለ አይመን ማንም ሰው የሚያቅም የሚያወራም ድፍረቱም አጥቷል። ለምን እንደሆነ አላውቅም። አያችሁ፣ እኛ ኢትዮጵያኖች ራስ በራሳችን ሳይሆን የሌላው እንኳ በጣም ነው የሚወደን። እውነት ለመናገር በኢትዮጵያ ሙዚቃ በጣም የሚጨፍር፣ ምንም እንኳ የሚለው እንኳ ሳይገባቸው I love you ኢትዮጵያ እያሉ ፍቅራቸውን ይገልጹልናል ማለት ነው።
እና አይመን ያለበት ቦታ ምን ላይ ነው? አይመንስ እንዴት ነው? ስለ ሁኔታው ብሎ አሁን ደውሎ የጠየቀው አለ? ለመፈለግስ ምን ደረጃ እንዳለ ለመፈለግ ራሱ ድምፅ ራሱ ጠፍቷል፣ እውነት ለመናገር ማለት ነው። ብሬክስ ሀበሻዊ አንድ ሁለት ቀን ነፈስ እውነተኛ መረጃ ሚስቱ ምናምን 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 እያልን ስናናፍስ ነበረ። ግን ለአንድ ቀን፣ ለሁለት ቀን፣ ለሶስት ቀን አለቀ። ምን ደረጃ እንደደረሰ ምን ላይ እንዳሉ እንኳ ማንም ሰው አያውቅም ማለት ነው። ሲኖርህ አለህ፣ ስትኖር አለህ፣ አሽቃባጭህ ይበዛል። ስትጠፋ ግን የለህም። ስለዚህ ያሉበትን እንኳ ድምጻቸው ጠፍቷን እውነት ለመናገር የሁለታቸውም የአይመንም የብሬክስም ግን ምን ላይ ይሆኑ ብላችሁ ግን አስባችሁ ታውቃላችሁ? ምንም የለም። አንድ ሁለት ቀን ግን እህቲቱም ጋር እናቲቱም ጋር እንደዚህ ነው ጓደኛው ምንየው ምን ጥርቅስየው እየተባለ እንትን እያለ ነበር። ግን ያወቅኩት ነገር ማለት ነው ስትኖር አለህ፣ ተለለህ የለህም፣ በሚዲያውም ደረጃ ቢሆን ማለት ነው። እና ይቺ ግን እውነተኛ እኔ እንጃ ብቻ የእውነት መቼም የማትረሳው የእውነተኛ ፍቅር ከታች ያለውን ቪዲዮውን አምጥታ እንደ አዲስ ትሰራበታለች። በሚያለቅስ ታደርጋለች። ቋንቋው እንኳ ባይገባት በትዕይንት ነው የምታደርገው። እኛ መግባባት አቅቶናል። ይሄ ውጮች ደግሞ እኛ ለእኛ የሚሰጡን ፍቅርና የሚሰጡን አክባሮት እየባሰ ነው የሚሄደው። በቃ የሚሰጡን እኔ እንጃ እውነት ለመናገር ማለት ነው። ምን አየሁ መሰላችሁ ቲክቶክ ላይ አልሚ ቲክቶከሯ ምንድን ነው ያደረገችው?
جاني تعليق من اثيوبيا، تكفون بالله جيبوا لي مترمج يترمج لي ما هو مكتوب.
የሆነ ቤት
انا عارف اختصاص مين، اختصاص ابو ولد، جيبوه حيا او ميتا.
ከልጅነት ጀምሮ ወረቢ ነው የምላችሁ ማለት ነው። ከልጅነት ጀምሮ ስመ ገናና ስመ ጠፊ ልጅ ነኝ። ለምን እንደሆነ አላውቅም። ባልሰራሁት ነገር ነው የምታማው፣ ባላረኩት ነገር ነው። እኔ ጥሩ ነገር እንኳን ለሰው እንኳን ጥሩ ነገር እንኳን ብሰጥ ማለት ነው እመኑኝ እኔ እታማለሁ፣ ወቀሳለሁ።
ተርጉሙልኝ አለ ማለት ነው። በአረበኛ እሽትጉ يعني እሺ ጉሉን يعني እሽ ጋለት يعني ፈስሉኒ ወይም ደግሞ يعني በእንትኑ ንገሩኝ ነው ያለው ማለት ነው። እኔ አረበኛ አልችልም፣ ተውኝ ወደዛ። ህብላ ነው ያለችህ። እንደዚህ በአብዛኛው comment ያየሁት አንተ يعني ህብላ ነው ያለችህ። ሀዲ ይጉል ህብላ፣ አንድ ሀዲ ይጉል ህብላ፣ ሀዲ ይጉል ህብላ፣ ሀዲ ይጉል ህብላ። ተርጉሙልኝ ያላችሁ ሌላስ ነገር ቢሆን ልተረጉሙት አይደለ? የኛ ኢትዮጵያኖች ግን መቼ ነው አንድ የምንሆነው? አሳልፈን ራሳችሁን የገዛ እህታችሁን የገዛ ወንድማችሁን አሳልፎ ለመስጠት መቼም ወደ ኋላ አትሉም። ላይመንም አልሆነ ገባ እንጂ ምንም አልጠቀመውም። የኛ ሀበሻ ክፋት እዚህ ድረስ ነው። ገባችሁ? አሳልፋችሁ ለመስጠት እናንተ ምንም የምትጠቀሙ ነገር የላችሁም። አሁን ይቺ ሌላ የከፋ ነገር አላለችም። እናንተ ግን እንደዚህ እናለችህ፣ አንተ ህብላ ነው ያለችህ፣ አንተ እንደዚህ በአብዛኛው ተመልሶለታል። በቃ በአብዛኛው እንግዲህ ሀልሚ የጻፈችው በአማርኛ ነው። እዛ ግን በአረበኛ ምንድን ነው ያለችው ብሎ ስለተናገረ ብቻ ያንን ይተረጉሙለታል ማለት ነው። አይኛ ከንቱ ብቻ አንድ ጊዜ መሬት አትውደቁ ለማለት ያክል ነው። ከወደቃችሁ ሁሉም ሰው እየተረማመደባችሁ ነው የሚያልፈው እንጂ ለእናንተ የሚቆምላችሁ አንድ እንኳ የለም። አይመን ለዚህ ሁሉ ህዝብ እውነት እንባውን ሲያፈስ በችግር ጠዋትም ማታም ሌሊትም ሳይል እንደዛ ሲኳትን ሲሮጥ ሲጮህ ሚዲያ ላይ መውጣትም የሌለበትን ነገር እያወጣ ሲጮህ ሲጋፈጥ ዛሬ አይመን ሲጠፋ አንድ እንኳ ሰው ምን ላይ ደረሰ፣ ድምፅ እንሆነው ምንድነው የሚያስፈልገው ያለ ሰው የለም። የሚያስፈልገው ምንድነው? አይመን ድምፅ ያስፈልገዋል ወይስ ገንዘብ ያስፈልገዋል ወይስ ምንድነው ነገሩ ተብሎ የወጣ ሰው የለም። እዚህ ድረስ ነን እኛ እንግዲህ ገባቸው። ስለዚህ ስትኖር አይመንዬ እንደዚህ ሁና እህቴ እንዲህ ሁና እኔ እንደዚህ ችግር ላይ ነኝ ምናምን ሲባል ነበር። ተለለህ ግን የለህም። እስታለህ ድረስ አሽቃባጭ ይበዛል። ከለለህ የለህም። አሳልፎ ለመስጠት እንዲያውም ዝግጁ ነው የኛ ህዝብ ማለት ነው። በቃ ሰው ያኔ ሰው የገዛ ዜጋውን ምንም ይሁን ምንም ኢትዮጵያዊ ብቻ በመሆን ማለት ነው መደጋገፍ የለም። አሳልፎ ለመስጠት ግን አቤት ሩጫ። እኔ አልሚ ሌላ ነገር ብትናገር ኖሮ እርግጠኛ ነኝ የሆነ ነገር እንዴ ያኔ ትልቅ የከፋ ነገር እንኳ ቢደርስ ማለት ነው ሄዳችሁ ይሄን ትናገራላችሁ። የሱብሃነከ ያ ረብ። ለማንኛውም አላህ ልቦና ይስጣችሁ፣ ትክክለኛውን ፍቅር ይስጣችሁ ነው የምለው።
እየተፋቀርን አይደለም። ራሳችን በራሳችን እየተበላላን እንዲያውም ለተባይ እየተሰጣጠን ነው በጎን ማለት ነው። ሰላማችሁ ይብዛ። የሰው እድገት ያስደስታችሁ። የሰው ደስታ ያስደስታችሁ። በሰው መውደቅ አትሳቁ። በሰው መውደቅ አትሳለቁ። የእውነት እናንተ ወደፊት ምን እንደሚገጥማችሁ አታውቁምና እናንተ ዛሬ የተመቻቸ ቦታ ላይ ብትሆኑ ነገ ምን እንደሚያጋጥማችሁ አታውቁምና በሰው ስኬት ላይ እንትን አትሆኑ። በቃ የእውነት ክፋት የትም አያደርሳችሁም። ምናልባት ከሰው ልትደበቁ
ኪሳራ መጨረሻው ይሆናል እንጂ ትርፋማ አይሆንም። ልንገርሽ፣ ከህይወቴ ምስክር ነው የምነግርሽ። አንዳንድ ሰዎች ለእናታችሁ አትላኩ ብሎ ሲናገሩ የምደነግጠው ድንጋጤ እኔ ብቻም ሳይሆን።